የጠነከርን ሰዎች እድሜ ለመከራችን፣
እድሜ ለመከራችን።
እውነት መታነጽ መፍረስ እኔ ነኝ። አንዳንድ ሰው በሆነ አጋጣሚ ይፈርሳል። እናቱ ስትሞት ይፈርሳል፣ ወይ አባቱ ሲሞት ይፈርሳል፣ ወይ ልጁ ሲሞት ይፈርሳል። ከዛ በኋላ ለመነሳት ምንም አይነት፣ ለመታነጽ ምንም አይነት ጥረት አያደርግም። እድሜ ልኩን ያንን ሰው ይረግማል። ወላጆቼ ናቸው ያፈረሱኝ፣ እናቴ እንዲህ ባታረገኝ ኖሮ፣ አባቴ እንዲህ ባይለኝ ኖሮ እንዲህ ፈርሼ አልቀርም ነበር። መፍረስ የህይወት አጋጣሚ ነው። ፈርሶ መቅረት ነው ችግሩ። የዛሬ ጠባሳችን፣ የዛሬ ግርፊያ፣ የዛሬ ስድብ፣ የዛሬ ዱላ፣ የዛሬ ህመም፣ የዛሬ መከዳት ነገን ያበጀዋል።
የምታስቀኝ ቃል አለች። እንደዚህ ስለ ድል ሲወራ ሁሌም አትቀር። አልጋ ባልጋ ነው
ጉዞዬ።
ዳጊ የግጥም መጽሐፍም አልጋ ባልጋ አልነበር። ዋጋ ዋጋ ውስኪ ስትጠጪ ብጎነጭ አረቄ መብጠልጠሌን እንጂ መኮሰስ መናቄን ያ ከዚህ መብለጡን እንደምን አውቄ የኔ አረቄ ረክሶ ብዙ ማሟዘዙ ውስኪሽም ተወዶ ኪስን መበዝበዙ የጭነት ክብደቱ የምንነት ጓዙ ወይ በተሰራበት በቀዬው መያዙ ወይ ድንበር ተሻግሮ ርቀት መጓዙ ካልሆነ በስተቀር ቆፈን ቢያጠጥረው ባህሩ ይቀልጣል፣ ውሃ ቢፈትነው ጉልበት ጣዕሙን ያጣል። አንዱ ፈሳሽ ካንዱ ታዲያ እንዴት ይበልጣል? ይህ ሐሰት ነው ብትይ ብንመዝናቸው ለፍርድ ገበያ ሩቅ ብንልካቸው ውስኪሽም ውድ ነው፣ አረቄም ውድ ነው፣ ሁሉም ውድ ናቸው። ሰማይ ገበያ ላይ እሳት ነው ዋጋቸው፣ እሳት ነው ዋጋቸው፣
እሳት ነው ዋጋቸው። ህይወትን ስትመርጡ፣ ይቅርታን ስትመርጡ፣ እድሜ መግዛትን ስትሹ፣ አንዳንድ ጊዜ ደግሞ በቁም ነገር ላይ ዋዛ ያለው ለዛ ያለው ጨዋታ ስትሹ የምትመርጡት የዩቲዩብ ቻናላችን ዛሬ እጅግ አዝናኝ ደግሞም እጅግ በጣም የተዋዛ ቆንጆ ጨዋታ ይዞላችሁ ብቅ ብሏል። ከዚህ በፊት ሁለት ጊዜ ከገጣሚና ሀያሲ በለው ገበየው ጋር እጅግ ቆንጆ ግጥም ቆንጆ ቆይታ አድርገናል። በተደጋጋሚ እንደምገልጸው ዳግማዊ ጸጋዬ ገብረመድህን በማለት መጋቢ አዲስ እሸቱ የገለጹትን ገጣሚ ደጋግሜ ይዤላችሁ መጥቻለሁ። ዛሬ ደግሞ እንኳን ማይም ሆንኩ ከሚለው ተወዳጅ መጽሐፉ ላይ ሁለት እና ሶስት በጣም ቆንጆ ግጥሞችን ከነ ሐሳባቸው ከነ ማብራሪያቸው ይዘንላችሁ ቀርበናል። ትወዱታላችሁ፣ ትደሰቱበታላችሁ፣ እመኑኝ ደግሞ ታተርፉበታላችሁ። አብራችሁኝ ቆዩ። ያለፉትን ቪዲዮዎች ስለምታዩ ደግሞ subscribe ስለምታደርጉ ለሌሎችም መልእክቱን ስለምትልኩ እንዲሁም ደግሞ comment ስለምትሰጡ እጅግ በጣም ደስ ይለኛል። አመሰግናችኋለሁ። ከሁሉም በላይ ደግሞ ተጠቅማችሁ በህይወታችሁ በተለያዩ ቦታዎች ላይ ዳግማዊ ይሄንን አስተማረን፣ ከሱ ተነስተን ይሄንን አደረገን ስለምትሉ ደግሞ ከልብ አመሰግናችኋለሁ። ዘና የምታደርጉበትን ጨዋታ ጀምረነዋል። ዋጋ ከተሰኘው ቆንጆ ግጥም ተነስተናል። አሁን ደግሞ ሌሎች ጠንከር ያሉ ግን አስተማሪ ግጥሞችን ደግሞ እናያለን። አብራችሁን ቆዩ። ወንድሜ በለው እንዴት አለ?
እንደምን ያለኝ ዳጊ?
ቆንጆ ግጥም አስጀመርከን።
በቆንጆ ግጥም ጀመር።
አዎ፣ አንዳንድ ሰው አንዱን ፈሳሽ ከአንዱ ያበላልጣል፣ አንዱን ይጥላል፣ አንዱን ያነሳል፣ እንደ ሀብት መለኪያም ያየዋል። ግን ውስኪሽም ውድ ነው፣ አረቄም ውድ ነው፣ ሁሉም ውድ ናቸው። ሰማይ ገበያ ላይ እሳት ነው ዋጋቸው። የሚገርም እይታ፣ ደስ የሚል አቋም።
አመሰግናለሁ።
እናመሰግናለን በለው። በጣም በእውነት በጣም።
አንዳንዴ ቀለል ያሉ ግጥሞች መልእክት ተሸክመው ሲሄዱ እና ደግሞ ጠንከር ያሉት ደግሞ ትንሽ ማብራሪያ ሲፈልጉ እናያለን። እና ይህ ማብራሪያ አይፈልግም።
ምንም።
ብዙ ጊዜ በየዕለቱ የሚያጋጥመን ነው። ለምሳሌ እንደው ይሄኛው ተነሳ እንጂ ብዙ ነገሮች ናቸው ያሉት። ሰው የሚጎዱትን ነገሮች ከኢኮኖሚ አቅማቸው ጋር አያይዞ ይሄኛው እኮ እንዲህ ነው፣ ያኛው እኮ እንዲህ ነው የሚባለው። ብዙ ጊዜ ከምርቱ ከሚመረትበት ቦታ ላይ ያለው ርቀት ነው ዋጋውን ብዙ ጊዜ የሚወስነው። በዛ ላይ ተመካ ነው። እንደተባለውም ቢገለበጥ ውስኪ እዚህ ሀገር ስለመጣ ነው፣ ይሄኛው አረቄ ተጓጉዞ እዛ ስኮትላንድ ቢሄድ በዚህ ዋጋ እናገኘዋለን እና እንትኑ አይጠቅምም፣ ይሄኛው የተሻለው ነው ይሄኛው የሚለው ነገር።
ቢሄድ ውድ ነው።
ግን ሰማይ ላይ ሲል ምንድን ነው ሰማይ እሳት ነው ዋጋው ሲባል በጣም አይቀመስም። የሚወጣበት ዋጋ በጣም ውድ ነው ከሚታሰበው በላይ ማለት ነው። ብዙ ማብራራት አያስፈልግም። ሌሎች ግን ትንሽ ቢተነተኑ ደስ የሚሉ ግጥሞች ደግሞ ይኖራሉ ማለት ነው። ዛሬ እንግዲህ ጊዜ በፈቀደ መጠን ተቃና ያለ ብዬ አስባለሁ።
በጣም በደስታ ምንም ጊዜ ማጥፋት አልፈልግም። ምንም ማንተታ አያስፈልግም። እንግዲህ እንኳን መሃይም ሆንኩ መጽሐፍ በተለይ በደንብ አንብቦ ባዩት ሰዎች ሁሉ በጣም ተወዶ ነው ያለው። አንዱ እንግዲህ መግቢያችን ላይ ያነሳ ነው ዋጋ፣ ቆንጆ ግጥም የተወደደ ነው። ሁለተኛ እኔም በጣም የወደድኩት በጣም ብዙ ሰዎች የኔም ወዳጆች የወደዱት በብርሃን መንገድ 7 ላይም በሰፊው ተነቦ ለብዙ ሰዎች መማሪያ ከሆኑ ግጥሞች ውስጥ አንዱ ባልጩት ሰብዕና ነው። በግሌ የእውነቴን ነው የምነግርህ፣ አንተ ስለሆንክ ሳይሆን እጅግ በጣም ከተደነቅኩባቸው ግጥሞች አንብቤ መደነቂያ አይደለም የሚገርመኝ፣ በሆነ አጋጣሚ መልሼ ባየኋቸው ቁጥር ሁሌም አዳዲስ ነገሮች ውስጡ ያሉበት ለኔ ለራሱ ለሚሄድባቸው የማስተማር ጉዞዎች ስንቅ የሚሆኑ ነገሮች ሁሉ ያገኘሁበት ግጥም ነው። በመጀመሪያ በእውነት ባልጩት ሰብዕና ስለጻፍኩ አመሰግናለሁ። በጣም ከልቤ ነው። በጣም በጣም ማመስገኔ ትክክል አይሆን ይሆን ትፈርዳላችሁ ግጥሙንና ሐሳቦቹን ካያችሁት በኋላ። ባልጩት ሰብዕና እንዴት ተጻፈ? ባልጩት ምንድን ነው? እስቲ ከመግቢያው መንደርደሪያውን በልልንና ከዛ በኋላ ወደ ሐሳቡ እንግባ። ቆንጆ ጊዜ ነው የሚኖረን። በጣም
ልክ ነህ ዳጊ። አንዳንዴ አሁን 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 ሳስበው በጣም ደስታለሁ እና ስሜታዊም እንዳልሆን እፈራለሁ። እና ለጥቂት የሚባል ነገር ታውቃለህ? ለጥቂት ባልጩት ስብዕና እዚህ መጽሐፍ ውስጥ ላይገባ ነበር እና ለጥቂት ነው የገባው። የሚገርመኝ ነገር ይሄ ነው። እና የተጻፉ ግጥሞች ሁሉ አይገቡም።
ልክ ነው።
እና በጣም በመጨረሻ ላይ የገባው ግጥም ይሄ ግጥም ነው መጽሐፍ ውስጥ።
ይገርማል።
ምክንያቱም በዚህ መንገድ የተጻፉ ግጥሞች ትንሽ ቆይቼ እነግርሃለሁ። ብዙ ጊዜ መጽሐፍ ውስጥ እንዲካተቱ አላደርግም። ማለት በፊት ነበር እንደዛ ማለት። ታስታውስ ከሆነ በቀደም መንገድ ላይ እያለን በጣም ግጥም በደንብ በቅርበት የሚያውቀው አቤኔዘር አሁንም አለ አጠገባችን፣ አንድ ነገር አንስቶ ነበር። በለው ለምንድን ነው እንደዛ አይነት ግጥሞች የሌሉት ብሎ አንስቶ ነበር። እና እኔ ስለ ግጥም በሬዲዮ ስለማስተምር
ቃል በቃል ያለህ ምን ነበር? አንተ
የህዝብ ገጣሚ ለህዝብ ብለህ ነው አጫጭር የምታደርጋቸው እና ጠንካራ ጠንካራዎቹን የተውካቸው የገደፍካቸው ለዛ ነው። አዎ እኔም እናገራለሁ ቶሎ ሰው በቀላሉ እንዲገባው ነው ስል አንተ እኮ የህዝብ ገጣሚ አይደለህም፣ አንተ ለገጣሚያን ገጣሚ ነህ እና ጠንካራ ነገር ነው ካንተ የምጠብቀው እያሉህ ጠንካራዎቹን ነገሮች አትጠቀምባቸው። እውነቱን ነው። ስለ ግጥም አጻጻፍ ቴክኒክ ስለማስተምር ቀለል አድርገው ሰዎች እንዲጽፉ አሁንም አበረታታለሁ። አንዳንዶቹ ግጥሞች ግን እንደ ወይን ናቸው። በቆዩ ቁጥር ነው ጥንካሬያቸው የሚገባ።
እጅግ በጣም እጅግ በጣም
የሚገርምህ እንኳንስ ለአንባቢ ቀርቶ ዳጊ ለጸሐፊው በቆየ ቁጥር ጣሊያኖች አሮጌ ጫማና ወይን በቆየ ቁጥር ይጣፍጣል፣ ይመቻል፣ ይሰፋል ይላሉ። በቆየ ቁጥር እየጣፈጠ እየቆየ ሆድ ውስጥ እየዘለቀ የሚገቡ ግጥሞች አሉ። እና በጣም በቃ የምደሰተው እንኳን መጽሐፌ ከመጽሐፌ በላይ እንኳንም መጽሐፌ ውስጥ ገባ። ምክንያቱም መጽሐፍ ውስጥ ባይገባ ይጠፋል። መጽሐፍ ግጥም ብዙ የጠፉ ግጥሞች አሉ ይታወቃል። እና ወደ እንትኑ ልምጣልና ብዙ ሳልሸሽ እኔ ዳግማዊ የሚባለው ስብዕና በብዙ መንገድ ነው የሚገርመኝ፣ በብዙ መንገድ ይገርመኛል። እና ሁልጊዜ ፋክቱር የምለው ነገር አለ። የኔ እናት ደረሰኝን ፋክቱር ነው የምትለው፣ የጣሊያንኛ ቋንቋ ነው። ፋክቱር አለው፣ ብዙ ፋክቱር። የምን ፋክቱር አለው? የይቅርታ ፋክቱር። ምክንያቱም መለኮት ለይቅርታ ምሕረት ለማግኘት መሰረቱ ምሕረት ማድረግ ነው። በቃ ዳዊት ያን ሁሉ ስህተት ሰርቶ ይቅርታ ይደረግለት የነበረው ዳዊት የይቅርታ ልብ ስለነበረው እና ይሄ ዳግማዊ ፋክቱሩ በየቀኑ የተሰበሰበለት ያለ ሰው ነው ብዬ ነው የማስበው። እና በጣም ነው የማመሰግናት። ህይወት ተረፈ የምትባል ደራሲት መጽሐፏ ሲመረቅ፣ የአንድ ኃይል ሲመረቅ አንድ አንድ በጣም ብዙ ነው አለች እና አንድ ግጥም እንዲጻፍልኝ እፈልጋለሁ ስለ አንድ አለች።
የአንድ ኃይል።
ይሄን ያለችኝ ከዳግማዊ ጋር የሚያገናኘው ነገር የለም። ከዛ እሷ እኔ ነኝ የሚል ሀሳብ ስትሰጠኝ እሷ የሰጠችኝ ሀሳብ ሙሉ ለሙሉ ዳግማዊ አሰፋ ውስጥ ተገኘ። ለኔ ህይወት ይህን ግጥም ቢጻፍልኝ ስትል የመጀመሪያ ሰው ግጥም ጻፍልኝ ብሎ አልጽፍም፣ ለእሷም ነግሬያታለሁ። ግን የሰጠችኝ ሀሳብ ደግሞ የሚጣል ሀሳብ አይደለም።
እኔ ነኝ የሚል ሀሳብ።
እኔ ነኝ የሚል ሀሳብ በጣም ከባድ ሀሳብ ነው። ከዛ ይሄንን ሀሳብ እኔ ዝም ብዬ ሳሰላስል የሚገርመኝ ነገር ዳግማዊ እዛ መጋበዙን አላውቅም። እዛ ጊዜ እንግዳ እንደሚሆን በፍጹም ነው ያላውቅም። እኔ ግን ይህንን ዳግማዊ ውስጥ አገኘሁና ግድ የለም እስቲ ህይወታችን ካለፈ በኋላ ሁላችንም እንሞጋገሳለን፣ የታወቀ ነው። አሁን ዳጊም ብትሆን አሁን እንኳን እያልክ ነው፣ በህይወትም ካለፍን በኋላ ገጣሚ በለው እኮ እያልክ ብዙ ሰዓት እንደምታወራ የታወቀ ነው። እኔም እንደዚህ
ያቺ የምንወዳት ግጥም አለች አይደል? ለፍተሃል፣ ደክመሃል፣ እናመሰግን ዘንድ መሞት ይቀራል።
ለፍተሃል፣ ደክመሃል፣ መሞት ይቀርሃል። እና ምን አልለመድንም። እንኳንስ በህይወት እያለ ቀርቶ ራሱ አድናቆት አልለመድንም።
በጣም
አድናቆት የብዙ ነገር መድኃኒት ነው። ለምሳሌ እስቲ የሆነ ሰው ጥላቻ ያቆጠቆጠ ካለ ውስጥህ ጻፍ እስቲ አንድ ሶስት አራት በጎ ነገሮች ጻፍና ጥላቻ እያቆጠቆጠ እኮ ነው፣ ግን ድንገት ሂደህ ዝም ብለህ የምታደንቅለትን አንድ ነገር ንገረው፣ ወይም ስለሱ የምታደንቀውን ነገር ለሌላ ሰው ንገር። የሚገርምህ እነዛ አረሞች ላይ እያቆጠቆጡ ያሉ አረሞች ላይ በአራት ጫማ ነው የምትቆሙባቸው፣ ይጠፋሉ።
ይጠፋል።
ቀጥሎ ለአንተ ጥላቻ ያለው ሰው ቢኖር አታውቀውምና ልቡን አድናቆት እነዛን አረሞች አሁንም ይገላል። እኔ አይቻለሁ። በጣም የተኮሳተሩ ፊት ያላቸው ሰዎች ጋር ሄድና ደህና ዋላችሁ እባካችሁ ሰዓት ንገሩኝ ብዬ ጠይቅና ሰዓት ሲነግሩኝ ከልብ እንደማመሰግን ተናግሬ ሲል ፊታቸው ፈታ ሲል አጋጥሞ ያውቃል። እና እስቲ የደበተውን ሰው ዳጌም ታውቃለህ፣ ብዙ ጊዜ የምትሰራውን ሰው የተደበተን ሰው ጥሩ ጎኖቹን አንስተህ ለሱ ነገር ሌላ ሰው ነገር እና እንዴት እንደሚነቃቃ ከአራት ስኒ ቡና አይሻልም?
በደንብ አዎ። በደንብ በደንብ
እና በልቤ ውስጥ ሞልቶ የነበረ አድናቆት 4 ዓመት አካባቢ ይሆናል። እና ተጻፈ ግጥም። የተጻፈው አጠቃላይ ዳግማዊ የሆነውንና እኔም ደግሞ ብዙዎቻችን እንድንሆን ብዬ የምመኘው ነገር ዳግማዊ ስለነበረ ነው ያ ግጥም። በጣም የገረመኝ ነገር እሱ ግጥም በተነበበበት ሰዓት ላይ ዳግማዊ ነበር አዳራሽ ውስጥ።
እኔም አላውቅም፣ ምንም አውቀው ጉዳይ የለም። ህይወት አክብራ ጠርታኛለች። እንደውም የዛ ቀን አልቻልኩም ነበረ፣ እዛ ይዞኝ የሚሄድ ሰው አጥቼ አርፍጄ ነው ሁላ የመጣሁትና ግጥምም ሲነበብ ስሜ ሲጠራ ነው የደነገጥኩት። ጭራሽም አልጠበኩም።
እንግዲህ ታዝበ ይሆናል። አሁን የአንዳንድ ግጥሞችን ኃይል እንድታውቃቸው ማለት ነው። ትንሽ ዝናብ ነበረ፣ ግን ብዙ ሰው ከነበረው አዳራሽ ውስጥ እርግጠኛ ሆኜ ገጣሚ ስትሆን ግጥም ስታነብ የሰው ስሜት ይገባል።
አዎ
ሰው ያጨበጨበው ለእኔ ነው እንጂ ለግጥሙ አይደለም። የዛ ጊዜ
አይሰማም፣ አልተሰማም፣
በደንብ አልተሰማም። ቢሰማም የግጥሙ እንትን ወዲያው በአንድ ቀን ደስ ብሎ እንኳን ለአንባቢ ቀርቶ ለእኔም ብያለሁ።
የሚገባ አይደለም። በፍጹም ትክክል።
ስለዚህ ያነበብኩት ደስ አለኝ፣ ስሜቴን ገለጽኩ፣ ቁጭ አደረኩት በቤት ውስጥ እና ልክ መጽሐፍ ሳሳትም ግን አንድ ቀን ወረቀት አገኘሁ። እንዲህ አነበብኩት ለሁለተኛ ጊዜ በደንብ ራሴ በጣም የወደድኩት ለሁለተኛ ጊዜ ሳነበው ነው ከጻፍኩት በኋላ። አንዳንድ ጊዜ ግጥም ትጽፍና ዳጊ በሰዓቱ አይታወቅም። ልክ ሲያልፍ ከብዙ ጊዜ በኋላ እኔ ነኝ እንዴ ጻፍኩት እና ባለፈው ከአንተ ጋር አውርተናል። አንዳንድ ጊዜ የሆነ ኪነ ጥበብ ራሱ የሚያመጣው ነገር አለ፣ ራሱ ሌላ ጊዜ ላይመጣ የሚችል እና በመጣበት ሰዓት የተጻፈ ግጥም ነው። አንድ ሁለተኛ ግጥሙ የሄደበት ቤት የተሸከሙት ቃላት ቤትና ቃላቱ የተለያዩ ናቸው።
በጣም
እንደነገርኩ ብዙ አይነት ቤቶች አሉ አይደል? ኢትዮጵያ ውስጥ የጸጋዬ ቤት የሚባለው ባለ 8 ቀለም ግጥም ጠንካራ ሀሳቦችን ይሸከምልኛል።
አለ።
ጠንካራ ጠንካራ ግጥሞቼ የተጻፉት በዛ ነው። በዓለም ላይ እኔ ማደንቃቸው ግጥሞች በአመዛኙ የተጻፉት በዛ ነው።
በስምንት ቀለም ለምሳሌ የሻው ተሰማ የበካር ምጥ፣ ላሜ ቦራ የተጻፉት በስምንት ቀለም ነው።
ጸጋዬ ቤት።
ጸጋዬ ቤት በሚባለው ነው። የጌትነት እንየው ስለ በላይ ዘለቀ የሚናገረው ግጥም በዚህ ቤት የተጻፈ ነው። ሴኩቱሬ ጌታቸውም ሲጽፍበት ይህንን ቤት በጣም ጎበዝ ነው። ብዙ ጊዜ አይጻፍባቸውም። ጠንካራ ሀሳብ ይዙና ቶሎ ሰው አይለምዳቸውም። ከተለመዱ ግን ከወዲያ አይነቃነቁ። እርግጠኛ ነኝ አሁን ብዙ ሰዎች ባልጩት ስብዕና አንዴ እና ሁለቴ ከሰሙት በኋላ ከሆዳቸው፣ ከልባቸው፣ ከውስጣቸው አይወጣም።
እያጓጓናቸው አይመስልህ?
ባልጩት ስብዕና አንዱ ለመጀመሪያ ጊዜ አይንን እያየሁ ነው ብለው ደስ ይለኛል። የከተማችን አንድ ዋቢ ባልጩቱ ዳግም አሰፋ ጥይት አንገቱን ቢነድለው እሱ መች አንገቱን ደፋ። ለምን በኔ ማለት ትቶ እሺ እኔን ሲለው ይውላል። የየቀን ጥቃቱን ችሎ በየቀኑ ይቅር ይላል። ምህረት ፋክተሩ በዝቶለት ከአምላክ ጋር ሂሳብ ያሰላል። ባልጩት ነው፣ ፋክተሩ በዝቷል። ከፈጣሪ ጋር ቁጭ ብሎ ስሌት ይሰራል። እንደዚህ ማድረግ የሚችለው ሰው ከፍተኛ የሆነ ጥንካሬ ሲኖረው፣ በምህረት የተሞላ ልቦና ሲኖረው ፋክተሩ ይበዛለት። ባልጩት
ባልጩት ምንድን
በጣም እንደነገርኩህ አንዳንድ ጊዜ ካለፈ በኋላ ውይ ብለህ ቅር የሚል ነገር አለ አይደለ? ባልጩት ለካ እዚህ ግጥም ውስጥ መተንተን ነበር። አንዳንድ ጊዜ አንድ ቃል ስትጠቀም ገጣሚ ሆነ ብዙ ሰው በሰፊው ያውቀዋል ብለህ ከገመትክ ትተዋል። አሁን የአሁን ሰው ለካ የአሁን ወጣት ብዙ አያውቀውም ባልጩትን። ግን ከኛ አንድ ትውልድ ወደ ላይ ምላጭ ከመምጣቱ በፊት የነበሩ ትውልዶች ባልጩትን ያውቁታል። ጥቁር ድንጋይ ነው። ጥቁር ቢልጭልጭ፣ በጣም ለስላሳ፣ በጣም ጠንካራ ድንጋይ። ሁለቱን ገለጻ አይተዋል? አያሆንም።
በጣም መለስለስ።
በጣም ለስላሳ ነው ባልጩት ስትነካው ማለት ነው። የሚሻክር ነገር የለም። በጣም ለስላሳ ነው። በጣም ጠንካራ ነው። ባልጩት ሊቆርጠው የመጣ ድንጋይ ካለ ቆርጦ ይጥላል እሱ ራሱ። ግን ስታየው ጥቁር ነው፣ ለስላሳ ነው። ወደ ማብለጭለጭ ይሄዳል። ከ100 ዓመታት በፊት የነበሩት ወላጆቻችን ሪዛቸውን አንዳንድ ጊዜም ፀጉራቸውን ያስወግዱ የነበረው በምንድን ነው?
በባልጩት።
በባልጩት ነው። ሌሎች ነገሮችም ይኖሩ ይሆናል።
በጣም ለስላሳ፣ በጣም አብረቅራቂ፣ ግን
በጣም ጠንካራ፣ ልሰብረው አትችልም። ዝም
የማይሰበር።
አይተህ ከሆነ ባልጩት እንደገጥሞ ከሆነ የተሸረፈችዋ ለብዙ መቶ ዘመናት እዛ ጋር እንደዛውና እንደቆየች ያስታውቃል። አንተ ባገኘው ቦታ ላይ ባልጩቱ ለብዙ ጊዜያት እንደዛው ነው ያስታውቃል። እና ዳግማዊ አሰፋ የባልጩት ያህል ጥንካሬ አለው ብዬ ነው መጀመሪያ ያሰብኩት። ምናልባት ይህንን ቃል የመጀመሪያ መጽሐፍ ላይም ተጠቅመነው ነበር መሰል፣ አስተያየት ስጠኝ ባልከኝ ጊዜ ይህንን ቃል ተጠቅሜው ነበር። እና ከዛ ግን የሚገርመው ፋክተር ነው፣ የምህረት ፋክተር አበዛዝ። እስቲ አስብ፣ እኔ ምን እላለሁ? ለአንድ ሰው ይቅርታ ሳረግ አንድ receipt አለኝ ማለት፣ እቺ receipt ብትወዳደቀው የት ነው?
ፈጣሪ ዘንድ።
ፈጣሪ ጋር ትወዳደቃለች። እኔ እኮ እገሌን ይቅር ብዬዋለሁ ካላልክ ይቅርታ ሊደረግልህ አይችልም። የመሰረታዊ ህግ ነው፣ በቃ እሱ ያስቀመጠው ነው። በዚህ ረገድ ምን ያህል ፋክተር በዝቶልኛል እንደ ዳግማዊ ይላል። ምክንያቱም የየቀን ነው የሚለው፣ የየቀን ጥቃቱን ችሎ በየቀኑ ይቅር ይላል። እነ ዳግማዊን ምናልባት በጣም ጠጋ ብሎ የሚያውቀው ሰው ነው የሚያውቀውና ዳግማዊ አንድን ሰው አንዴ አይደለም ይቅር የሚለው፣ አንዴ አይደለም ይቅር ያለው። ዳግማዊ ይቅር ለማለት በየሰዓቱ ይቅርታ ይጠይቅበታል። በየሰዓቱ። ምክንያቱም ዳግማዊ በየሰዓቱ የሚፈልጋቸው ነገሮች አሉ። በእነዚህ ሁሉ ነገሮች ውስጥ ለሚመጡ ነገሮች በዛ ወገን ያለ ያስከተለው ነገር እንደሆነ በየሰዓቱ ይታሰባል። በየሰዓቱ ግን ይቅር ይላል። እና ዳግማዊ አንዴ አይደለም አንድ ሰው ይቅር ያለው፣ ወይም በቀን አንዴ አይደለም ይቅር ያለው፣ ወይም 77 አይደለም፣ በየቀኑ ብዙ ጊዜ ይቅር ይላል። ወደ ግጥሞቹ መሄድ እንችላለን። አሁን ሌሎች ሰዎች ከዚህ ህይወት ምን ይማራል? እንዲህ ይላል። በመኖር ቅንብቦሽ መሃል ውጥን ሲከሽፍ ወይ ሲሳካ፣ አጸፋ ጫናው ደብቦ የዕድሜን አምዱን ሲነካ፣ ከመሃል ወደ አንዱ ጫፍ ጉዞ ርቀቱ ሲለካ፣ የግራ ቀኙ አማዛኝ ነጥቡ እኔ ነኝ ለካ። አሁን ውጥን ሊከሽፍ ይችላል፣ ሊሳካ ይችላል። አንዳንድ ጊዜ ደግሞ የሰራው ስራ ክፉ ውጤቱ ሊሆን ይችላል። ይመጣና የእድሜ አምድን ምሰሶ ሊነካብህ ይችላል። ይሄ ህይወትን እስከ ማጣት ድረስ ሊደርስ በሚችል ነገር ውስጥ
በጣም የገነባኸው ይናዳል፣ ቤተሰብ ይናዳል፣ ንብረት ይናዳል።
የገነባው
የገነባኸው ስም፣ የገነባኸው ውጥን፣ እቅዶች ሁሉ አንዳንዴ አፈር ትቢያ የሚገቡበት ጊዜ አለ። አንዳንዴ ደግሞ ከለፋኸው ካሰብከው በላይ ፈጥኖልህ ደግሞ ላይ ልትወጣ ትችላለህ። ይሄ የህይወት ገጽታ ነው።
በዚህ ሁሉ ውስጥ ይላል ይሄ ግጥም፣ ጉዞ ርቀቱን ብትለካው ማለት ነው። ከመክሸፉ ከምኑ መሀሉ ማን ነው?
እኔ ነኝ።
እኔ ነኝ። ነጥቡ ማለት ነጥቡ መሀሉ። ከዛ ወደዚህም ወደዚህም ስታይ መሀሉ ግን ዋናው
እኔ ነኝ።
አዎ እኔ ነኝ። እና ከዛ ይቀጥላል።
Center።
Center ኡ ነው። ከዛ ምን ይሁን? መቅናት ማቀርቀር እኔ ነኝ። እኔ ነኝ ድሌ ሽንፈቴ፣ ረሃብ ጥጋቤ እኔ ነኝ። እኔ ነኝ ክብር ውርደቴ፣ ብርሃን ጨለማ እኔ ነኝ። እኔ ነኝ ማግኘት ማጣቴ፣ መታነጽ መፍረስ እኔ ነኝ ይላል። እኔ ነኝ መኖር መሞቴ።
ይህን ነገር እናንሳው። በተለይ እኔ ነኝ ድሌ ሽንፈቴ። ብዙ ጊዜ ያስተውለህ ከሆነ ሽንፈት ሲመጣ ሰይጣን ይጠየቃል፣ እግዚአብሔር ይከሰሳል፣ መንግስት ይከሰሳል፣ ሀገር ይከሰሳል፣ አይቺ ሀገር አየር ንብረት ይከሰሳል፣ ልጅ ይከሰሳል፣ ሚስት ትከሰሳለች፣ ባል ይከሰሳል።
መንግስት ይከሰሳል፣ አየር ንብረት አየር ንብረት
ድል ሲመጣ ደግሞ ለፍቼ ደክሜ ወጥቼ ወርጄ ጠንክሬ እንላለን።
ዳጊ የምታስቀኝ ቃል አለች እንደዚህ ስለ ድል ሲወራ ሁሌም አትቀር። አልጋ በአልጋ አልነበረም
ጉዞዬ።
ዳጊ ግጥም መጽሐፍም አልጋ በአልጋ አልነበረም። ሁል ጊዜ ስማ እስኪ ስኬት ላይ አትቀር ቃል ነች።
በጣም
አሁን ይሄ ነገር ሲደረግ ያው አልጋ በአልጋ አልነበረም። ጠብቃለን እሷን ቃል
ከስኬት ጋር ሲሆን።
ከስኬት ጋር ሲሆን።
ይሄ ግጥም ግን ምንድነው እያለ ነው ያለው? እኔ ነኝ ድሌም ሽንፈቴም፣
እኔ ነኝ ግርድ ሆነ ምርት ይላል።
ግርድም ምርቴም፣
ግርድም ምርትም እኔ ነኝ። በቃ ዋናው ገለባው፣ ረሃቡ፣ ጥጋቡ። ምክንያቱም ምንድነው እኔ አሁን በጠዋት ተነስቼ 3 ሰዓት ነው የምበላው ምግብ። ማለት 3 ሰዓት አልኩኝ ይቅርታ፣ እስከ 3 ሰዓት ለካ ሶስቴ እበላለሁ።
እናነሳዋለን።
ግን አንዳንድ ሰው ደግሞ ቀኑን ሙሉ ሳይበላ ይውላል። አየህ እኔ ነኝ ማለት ይሄ ነው። አልችልም ስላልኩ ነው የምበላው እኔ ጠዋት። እና መታነጽ መፍረስ እኔ ነኝ። ለካ የምትገነባው ራስህ ነው።
መታነጽ መፍረስም እኔ ነኝ።
እኔ ነኝ። አየህ ዳጊ ትዝ ይልህ ከሆነ በኋላ ላይ እንገልጸዋለን። እና ለካ አንዳንድ ጊዜ እንቅፋት መጥቶ መጣል ብቻ አይደለም ዓላማው፣ ወደ ላይም ሊያወጣ ይችላል።
ያንደረድራልም ያስሮጣልም።
አንድ ግጥም ነበረኝ የመጀመሪያ መጽሐፌ ላይ ነው መሰለኝ፣ ከለብ ለብ ወዳጅ እንቅፋት ይበልጣል። ሳይ ብትገጨው ሳታየው ብትገጨው ዘርሮ ይቀጣል። አውቀህ ከረገጥከው ወደ ላይ ያወጣል። ከለብ ለብ ወዳጅ እንቅፋት ይበልጣል።
እንቅፋት ይበልጣል።
ስለዚህ እንቅፋትም መጣል ብቻ አይደለም እንትኑ ማንሳት ነው። እና እንሂድ።
እቺ ሀሳብ በጣም ትገዛኛለች። አሁን መጨረሻ ላይ ያነሳው ግጥሙ መታነጽ መፍረስ እኔ ነኝ።
መታነጽ መፍረስ ነው።
አንዳንድ ሰው በሆነ አጋጣሚ ይፈርሳል። እናቱ ስትሞት ይፈርሳል፣ ወይ አባቱ ሲሞት ይፈርሳል፣ ወይ ልጁ ሲሞት ይፈርሳል። ከዛ በኋላ ለመነሳት ምንም አይነት ለመታነጽ ምንም አይነት ጥረት አያደርግም። እድሜ ልኩን ያንን ሰው ይረግማል። ወላጆቼ ናቸው ያፈረሱኝ፣ እናቴ እንዲህ ባታረገኝ ኖሮ፣ አባቴ እንዲህ ባይለኝ ኖሮ እንዲህ ፈርሼ አልቀርም ነበር። መፍረስ የህይወት አጋጣሚ፣ ፈርሶ መቅረት ነው ችግሩ። ስለዚህ መፍረሴም እኔ ነኝ፣ መታነጼም እኔ ነኝ። በጣም የሚገርም
ሰበብ ማቅረብ ይቻል ነበር። አሁን በዳግማዊ ህይወት ውስጥ ፈርሶ ለመቅረት ጥሩ ነው። አሳዛኝ ታሪክ መናገር ይቻላል።
በጣም እያለቀስኩ
አሳዛኝ ታሪክ መናገር ይቻላል። ውጪ አንድ ጥግ ላይ ቁጭ ማለት ይቻላል።
ይቻላል።
ሰዎች ደግፋችሁ ይዛችሁ ሂዱና ያው እንደምታውቁት ብሎ መጀመር ነው።
ለማኝ ለመሆንም እኔ criteria አሟላለሁ።
ቀላል ነው። እሱን እኮ ነው የምልህ።
እጄ አይሰራ እግሬ አይሰራ እያያችሁ እያልክ እንደምታውቁ እያልክ
እንደምታውቁት ብሎ መጀመር ነው። እንደምታውቁት በተለይ ሐዋሳ የነበራችሁ እንደሰማችሁት
መፍረሴም መታነጼም
መፍረስን ወደ መታነጽ መለወጥ ሌላ ነገር ነው። እንቀጥል ዳጊ።
እንቀጥል።
ደጋን ቀስቱ ቢተረተር ኢላማው መሀል ቢለካም ይላል። የሐዘን መከራ ፍላጻ ወስፈንጥር ከፊት ቢያስካካም ተወጋው ስል ነው የምወጋው፣ ካልፈቀድኩ ጫፌን አይነካም፣ ራስ ላይ ማተኮር እንጂ ማመካኘት አያስመካም። መሀል ላይ ፊልም ላይ የምናየው እኔ እንኳን አልሜ አላውቅም። አልመህ ታውቃለህ? ታልሞብህ ነው የሚያውቀው አንተ እንኳን።
አይ ይሄ ድሮ ወንጭፍ እኔ ልጅ እያለ በላስቲክ በምናምን የምትሰራው ካልሆነ በስተቀር እንደዚህ ደጋን ምናምን እኔም ነክቻለሁ።
ወንጭፍ። አሁን እዚህ ጋር እውነት ለመናገር ገጣሚው ስለ አስማት እያወራ አይደለም። አንድ ሰው ጥይት ተኩሶ አይመታም እያለ አይደለም። አንድርቢ አይደለም፣ ስለ አንድርቢ አይደለም። ኢላማው መሀል ተለክቷል ማለት ከሞላ ጎደል ተመታል ማለት፣ ኢላማው መሀል ቢለካም ያዘን መከራ ፍላጻ ወስፈንጥር ከፊት ቢያስካካም እየመጣ ነው።
ፊት ለፊት ዙሪያ።
ድምፁ እየተሰማ ነው። አንዳንድ ፊልም ላይ ብሎ ቢሄዱ እንትኖች አሉ፣ ቀስቶች መጥቷል። ስለዚህ ላትወጋ እኮ አትችልም። ግን ውጉ ካረፈ በኋላ የሚመጣው ውጤት በአንተ ምላሽ ላይ የተመካ ነው። ተወጋው ስል ነው የምወጋው፣ ካልፈቀድ ጫፌን አይነካም። ራስ ላይ ማተኮር እንጂ ማመካኘት ዳጊ፣ እዚህ ጋር አንዳንድ ሰዎች ድንገት ግር እንዳይል ብዬ ነው።
አያስመካም።
የዚህ እዚች ጋር ያለችው የዚች verse ዓላማ፣ የዚች አንቀጽ ዓላማ ሰው ጥይት ተኩሶ ላይመታ ይችላል፣ ሰው ሻሙላ ሰንዝሮ ላይቆርጥህ ይችላል እያለ አይደለም። በአስማት በአንድ አይነት ምትሃት ታቆመዋለህ አይደለም።
አይደለም።
መመታት አንድ ነገር ነው። ተመቶ መቅረትና ለዛ እጅ መስጠት ሌላ ጉዳይ ነው። በዛ ደግሞ አጸፋ ጠንክሮ መቆም ሌላ ነው ትርጉሙ የሚል ነው ያለ። እስቲ ያተጋግ።
ትክክል ነው። እኔም እንደዛ ነው የሚሰማኝ። ትመታለህ፣ ትወድቃለህ፣ ሰው ነህ። ትሰበራለህ፣ ታዝናለህ፣ የምትወደውን ታጣለህ፣ የምታፈቅረውን ታጣለህ፣ ያገባውን ታጣለህ። የሰበሰብኩን ሁሉ የምትበትንበት ጊዜ ይመጣል። ምክንያቱም ለሁሉም ጊዜ ስላለው ነው። ጥያቄው ግን ተወጋው ስል ነው የምወጋው። እኔ ለማኝ መሆን ከፈለግኩ ለማኝ ለመሆን እችላለሁ። በቃ ለማኝ ነኝ ስላልኩ ለማኝ ነው የምሆነው።
የተመቸው
አዎ፣ በቃ የሚያሟላ ሁሉም ነገር
አካባቢው ድጋፍ የሚሰጠው፣ አስተዋጽኦ የሚያበረክትለት።
ለምናለሁ እርዱኝ ካልኩኝም ለማኝ የሚረዳ ነው ዙሪያ ላይ የሚመጣው። የለም ሰራለሁ፣ እንቀሳቀሳለሁ፣ ሮጣለሁ ካልኩ ደግሞ አብሮ የሚያሮጥ ደግሞ ይመጣል። ስለዚህ እኔ ነኝ ነው ማመካኘት ችግር የለውም። እኔ እኮ ለማመካኘት አሁን በቂ ground አለ። ባልመታ ኖሮ እኮ፣
ባልመታ ነው።
ይሄ አደጋ ባይመጣብኝ ኖሮ እኮ፣ የኔ ህይወት እንዲህ ባይበላሽ ኖሮ እኮ፣ ዊልቸር ላይ ባልቀመጥ ኖሮ እኮ፣ በጣም ብዙ ነገር አታውቀውም እኮ። ባትመታ ኖሮ ምናልባት እኔ ውሃ ትን ብሎኝም እሞት እሆናለሁ፣ መኪና ገጭቶኝም እሞት እሆናለሁ፣ በጣም መጥፎ ሰው መሆን እሆናለሁ። አታውቀውም፣ ምንም አታውቀውም።
እንደውም ከእንትኑ ጋር ከታሪኩ ታዋቂነት በስፋት የመዳረስ እና ቦታውን ደግሞ አይተዋል። ከተማ ነው፣ እምብርቱ ላይ ነው ሐዋሳ።
ከተማ
አሁን ራሱ የሰው እግር የሚበዛበት ቦታ ነው እና እዝቹ ጋር እያሉ መቆም ይቻላል።
በጣም
እዛ እዝቹ ጋር ግን አይቻልም።
ይቻላል።
በቃ እንደዛ መሆን የለበትም።
ማመካኘት አያስመካም።
እንቀጥል ዳግዬ። ምን ደይን ነው የሚጀምረው። ምን ደይን ሲዳምን ቢውል ጉዱን ቢጥል በፈረቃ፣ ፍም ወላፈን ጎመራው ትንታግ ጠለሱ ቢንቃቃ፣ ዶግ አመድ ብመስለው ወዳጅ አንዳንዱን ደረት ቢደቃ፣ ራሴ ጠፋው ካላልኩኝ አለው ካልኩ አለው ነው በቃ። ሚሰነዘር ቡጢ ክርኑ ኃይሉ ካሎሎ ቢልቅም፣ ስርማሹ ቅጠል በጣሹ ክንዱ ጋራን ቢያንፏቅቅም፣ ምን ሸፍጡ ቢጠነካከር ወጥመዱ ከጤፍ ቢረቅም፣ ገፊ ገፍታሪ ቢበዛም ስለጠለፉ አልወድቅም።
እስቲ ሀሳብ ስጥ እዚህ ላይ።
በጣም
መናገር
ምንድን ነው የሚለው? አሁን ምን ደይን ሲል ደይን መከራ ነው። ዳምኖ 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 እንደገና ሲወርድ እያስፈራራ እንደገና መጥቶ ሲመታ ማለት ነው። ከዛ ፍም ወላፈን ጎምራው ትንታግ ጥለሱ ቢንቃቃ ይላል። እሳት ደግሞ በሌላ በኩል ዶግ አመድ፣ ዶግ አመድ ደስ የሚል ቃል የለመድነው አይደል? የዶግ የሚባል ዛፍ አለ እና የዶግ አመድ ነው አንድ ነገር ከተባለ ሌላ ጊዜ እንጨት ተያይዞ አመድ ይኖራል አይደል?
ዶግ ግን በቃ እንደ ወረቀት ነው የምታልቀው፣ እንደዚህ እንደዚህ ብላ ነው። እና ዶግ አመድ ቢመስለው ወዳጅ አንዳንዱም ደረት ቢደቃ፣ ይሄ ማለት ደግሞ ተስፋ ቢቆርጥ፣ ሰው ደረት የሚደቃው መቼ እንደሆነ ይታወቃል። አለቀለት እኮ ዳጊ በለው እኮ አለቀለት ብሎ ደረት ቢደቃ ራሴ ጠፋው ካላልኩ ዶግ አመዱ አለ አይደለ? አለው ካልኩ አለው ነው በቃ ብሎ ጀመረ። ከዛ የሚሰነዘር ቡጢ ክርኑ ኃይሉ ካልሁሉ ቢልቅም ላይ ካልሁሉ የምንለው እንግዲህ ብረት ነው። ስርማሹ ቅጠል በጣሹ ይሄ ከምታት ጋር የተያዘው ነው። ግን ምን ይላል? ተራራ ቢያንፏቅቅም ይላል። እምነት ነው ተራራ ሊያንፏቅቅ የሚገባው አይደለ? እነዚህ ምንሸፍቱ ቢጠነካከር ወጥመዱ ከጤፍ ቢረቅም ጤፍ እንግዲህ እንቅፋት እንዳይመታኝ ብለህ ጤፍን ተጠንቅቀህ ልትሄድ አትችልም አይደለ? ገፊ ገፍታሪ ቢበዛ ስለጠለፉኝ አልወድቅም ሲል አሁን ከዳግማዊ በላይ የተጠለፈ ሰው አለ? የተገፈተረ ሰው አለ? Okay፣ ግን ወድቋል። እዚህ ላይ ነው ያለው አሁን የደረሰ እዚህ ጋር።
በጣም ነው የሚገርመው። የእውነት በጣም ነው የሚገርመው። በቃ አንዳንዴ ብትሰንፍ ራሱ ሰንፍ ያለው ብለህ አትናገር ይላል። ተስፋ ብትቆርጥ ራሱ ተስፋ ቆርጫለሁ አትበል። ምክንያቱም አእምሮህ፣ ልብህ አፍህን ይሰማል አይደል? በቃ እኔ አንዳንዴ መጽሐፍ ቅዱስ ላይ ለአፌ ጠባቂ አኑር ሲል ኃጢአት ላለመናገር ብቻ የማይመስል በአፌ የምናገረው ነገር እኔነቴን ይወርሳል።
ሉጋም ያስፈልጋል።
ስለዚህ እኔ ወደቅኩኝ ካላልኩ አልወድቅም። ምንም ነገር ቢበዛ እኔ መከራ በዝቶብኛል አብቅቶልኛል እስካላልኩ ድረስ አያበቃም። Still እየዞረ ያለው ግጥሙ እኔ ነኝ ላይ።
ከዛ ምን ይላል መሰለህ ዳጊ፣ ምንሸፍቱ ቢጠነካከር ወጥመዱ ከጤፍ ቢረቅም ገፊ ገፍታሪ ቢበዛም ስለጠለፉኝ አልወድቅም ብሎ ነው የሚቆመው። ወዳጄ እህል አስራበኝ፣ ጠላቴ ውሃን አስጠማኝ፣ እህቴ ያንን ነሳችኝ፣ ወንድሜ ይህንን ቀማኝ፣ አክስቴ ስሜን አጠፋች፣ አጎቴ ከሰው ጋር አማኝ። ጠቢብ የሚያይ ራሱ ነው፣ መውቀስ መንቀስ ምን ሊረባኝ፣ ዛሬ ነገን ያበጃታል፣ ስለ ትናንት ምን አገባኝ።
ሌላው በጣም የወደድኩት አንቀጽ ይሄ ነው። ላለመነሳት ላለመቆም ሁሌ ምክንያት አለ። ሁሌ አዎ፣ ይኸውልህ የብርሃን መንገድ ስናዘጋጅ ሐዋሳ በየወሩ ብዙ ጊዜ ሰው አይመጣም።
ሙሉ ምክንያት።
ዛሬ ለምንድን ነው ሰው ያልመጣው እላለሁ። አይ ዛሬ እኮ ማንቸስተር ጨዋታ አለው፣ አርሴናል ጨዋታ አለው፣ ሊቨርፑል ጨዋታ አለው። ከዛ የብርሃን መንገድ 5 ሲዘጋጅ ማንቸስተርም አርሴናልም ምንም ጨዋታ የላቸውም እና ሰው ግን አልመጣም። በኋላ የተወሰኑ ወጣቶችን ምንድን ነው ዛሬ ሰው አልመጣም፣ ምን አለ? ወላይታ ዲቻ ከሲዳማ ቡና ጨዋታ አለ። የሆነ ደግሞ ሌላ ፕሮግራም ስናዘጋጅ ሰው አልመጣም። ምንድን ነው? አይ ቤተክርስቲያን ፕሮግራም አለ። ዛሬ ምንድን ነው ሰው አልመጣም? ከተማ ውስጥ እኮ ብዙ ሰርግ አለ። መቼ ነው ፕሮግራም የምታዘጋጀው? አታውቀውም። በቃ everyone ግን ሰበብ አለው።
ሰበብ አለው።
Bible ም ላይ ያለ አይደለ እንደዚህ አይነት ታሪክ። ሰርግ ደገሰና ኑ አላቸው። አንደኛው በሬን አጠምዳለሁ፣ አንደኛው እርሻዬን እንዲህ አደርጋለሁ። ከትልልቅ ድግሶች የቀሩ ሰዎች ማለት ነው። በህይወትም እንደዛው ነው።
ሰበብ ነው የመጀመሪያ ማመካኘት።
ማመካኘት፣ ሰበብ ደግሞ ከገነትም አስወጥቷል። አላዳንም።
ከኔ ጋር ልትሆን የሰጠኝ እሷ ነች እኮ።
እሷ ነች እኮ። እሷ ደግሞ አረድ ያለ እባቡ ነው እኮ፣ ግን አላዳንም።
ይገርማል።
ሰበብ አላዳንም።
ሰበብ እናድርግ ከተባለ ሁልጊዜም ሰበብ፣
ሁሌም ሰበብ አለ። አክስቴ አማችኝ፣ አጎቴ ቀማኝ፣ ወንድሜ እንዲያደርግ ስሜን አጠፋው ሁሉ አለሁ።
ስሜን አጠፋ፣
ይሄ እንደዚህ ያደረገኝ ግን በቃ
ጠቢብ ራሱን ይመልከት። እና ትናንት ምንም አያገባውም። ዛሬ መቼ ይሰራዋል?
ጭራሽ ነገን ነው የሚሰራው።
ዛሬ ነገን ይሰራዋል። ትናንት ግን ያለፈ ነው።
አንድ ሰው ምን እንዳለኝ ታውቃለህ? አሁን በቅርብ ያለ ሰው ቤት ተከራይቼ ነው የምኖረው አለ። ከዛ አንድ ቀን ስራ ሰርቼ 12 ሰዓት በጊዜ ጨርሼ ስራውን ለሰውየው ላስረክበው ስል ተሰበረ አለ።
ስራው
በጣም አዝኜ አለ በዛ ሰዓት ተነስቼ ሰርቼ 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 5 ሰዓት ጨረስኩኛል ከምሽቱ። በቃ እንቅልፍ አይኔ ላይ ነው፣ ደክሞኛል። ቤት ሄጄ ተከራይቼ ነው የምኖረው። አንኳኳዋል። አከራዩ ጸጥ አለ፣ በር እየሰማል። አውቃለሁ እንደሚያመሽ እንደማይተኛል። በጣም ተናደድኩና አለ በአጥር ልገባ ብድግ ስል አለ ፊት ለፊት ቆሟል አለ ጸጥ ብሎ።
አዎ የዚህ ጊዜማ ይነሳል በአጥር ሊገባ ሲል።
ቁጭ ብሏል፣ ውጭ ቁጭ ብሏል። ውጭ ቁጭ ብሎ ነው ማይከፍትልኛል። እንዴት በአጥር ልትገባ ትሞክራለህ? ጸብ ተነሳ። እንደዚህ ሆኜ ነው ክፈትልኝ። አልከፍትም አለኝ። እዛው የተከራየሁበት ቤት ሰፈር አልጋ ይዤ አደርኳል። የዛ ቀን ማታ ግን አለ ቃል ለሰማይ ለምድር ይሄ ቤት የመጨረሻ ኪራይ ነው የሚሆነው፣ እቤት ገዛለሁ፣ እቤት ሰራለሁ ብዬ ወሰንኳል። ስራ ቦታ እያደርኩኝ በተከታታይ ለ4 ቀን ለ5 ቀን ለሳምንት እየሰሩ በጣም ባጭር ጊዜ ትንሽ የሰርቪስ ያለው ቤት ገዛሁ። ጠቢብ የሚያይ ራሱ
ራሱ።
በቃ አሁን ይሄ ሰውዬ ሰደበኝ ብለህ ቤት ልትቀይር ትችላለህ፣ ምን ልትል ትችላለህ። ግን okay አቅሙ አለኝ።
እድሜ ለእሱ አንከራተተኝ።
አዎ።
በዛሬ የጭነት ዋጋ እዛ ልክ እኮ አይሱዙ ላይ ሁሉ ዕቃ ስታስጭን በጣም ክፉ አከራይ ይግጠማችሁ።
ሰበብ። ጠቢብ የሚያይ ራሱ።
ራሱ። አየህ ዛሬ ደግሞ ነገን ያበጃታል። ልክ እኮ እኔ ነኝ ብለህ ስትነሳ።
ነገ ደግሞ በቃ እውነት የዛሬ ጠባሳችን፣ የዛሬ ግርፊያ፣ የዛሬ ስድብ፣ የዛሬ ዱላ፣ የዛሬ ህመም፣ የዛሬ መከዳት ነገን ያበጀዋል።
አመሰግናለሁ። ነገን ያበጃል።
እንደውም የጠነከርን ሰዎች እድሜ ለመከራችን፣
እድሜ ለመከራችን።
እውነት።
በቅርብ ጊዜ አንድ እንግዳ ደስታ የሰው ልጅ ማስነፊያና ማባለጊያ ማበላሻ ስዩም ነው።
ማበላሻ አዎ አለ።
አርቲስት ስዩም።
ጋሽ ስዩም፣ አዎ አርቲስት ስዩም።
እኔ ነኝ ብለህ ተነሳ፣ አካባቢ ተቀባይ ነው። ከታማህ ያ ያውነት ከቀሙህ አለህ ማለት ነው። እስቲ እዚህ ላይ
እኔ በቃ እንዴት ይሄ ከዚህ ግጥም አልመርጥም፣ በእውነት ነው የምልህ። ግን አካባቢ ተቀባይ ነው። በስመ አብ፣ ሁሉንም የምታውቀውን ሰው እይ፣ የሰጠውን ነው አካባቢው የተቀበለው።
ከስማችን ጀምሮ።
ከስማችን።
ዳጊ ነኝ ካልኩት ዳጊ ነኝ በቃ አካባቢ ተቀባይ ነው። እኔ ከዛሬ ጀምሮ እንደውም ዳግማዊ ነኝ ካልኩኝ እኮ ነኝ በቃ ዳግማዊ ብሎ ይጠራኛል።
በቃ።
አንድ ቀን አኮርፈዋለሁ ካልጠራ። በዛ ላይ ደግሞ ዳጊ አይተህ ከሆነ ሰዎች ይህን ነገር አይወዱም ከተባለ እኮ ተከብሮላቸው
የሚገርም ነገር አነሳ። እዚህ ሀገር ሞሪኒዮ ተብሎ የሚጠሩ ሰዎች አሉ። ሮናልዶ እየተባሉ የሚጠሩ ሰዎች አሉ። ስማቸው ሌላ ነው፣ ግን እነሱ እኔ ነኝ ብለው ሰጥተዋል።
በቃ እኔ ነኝ።
አይገርምም? አካባቢ ተቀባይ ነው።
አካባቢ ተቀባይ ነው።
ልፍስፍስ በል በቃ ሁል ጊዜ አማር። ይሄ ምሬታም ነው የሚል አካባቢ
ያለውን
አንድ ሰው ምን ነገረኝ መሰለህ? እከሌ ጋር አልሄድም አለኝ። ለምን አትሄድም ምናምን ስለው እንዴ ገና ሰላምታ ስሰጠው አለ ምሬት ይጀምራል አለ። እንዴት ነው ሁሉ ሰላም፣ ስራ እንዴት ነው? አይ የዘንድሮ ስራ ዘንድሮማ ልመና ካልወጣ አንተው አንተ የቤት እንደ ድሮ እቁብ ምናምን ውይ እሬ ስንት ጊዜውን በህመም አይደል እንዴ የምንከፍለው? በስቃይ አይደል እንዴ የምንከፍለው? መብላት እያልኩ እንጀራ እያልኩ ሱቅ ነው ያለው አለችኝ። እና እዛ ሱቁ ቆሜ አለ ሰው እየመጣ ይገዛላል። ሸጦ ሸጦ ሲጨርስ አለች ወደ እኔ ዞርና ውይ ይለኛል አለች። አልሄድም አለች። አካባቢ ተቀባይ ነው። እየታገልን ነው፣ እየሞከርን ነው፣ ቆንጆ ነው፣ እየተሳካልን ነው ስትል ደግሞ ከሌ በጣም ታጋይ እኮ ነው። ከዛስ ሊረዳህ የሚፈልግ ሰው ራሱ የሚታገልን ሰው ነው የሚረዳው።
ትክክል ነው።
እጅ እግርን አጣጥፈ ቁጭ ከምትል ሰሞኑን እንትን እያየን ነበራል social media ላይ ቢጂአይ የሚባል አንድ ሰው ቢዝነስ ሀሳብ ያለው ተግባራዊ ሊሆን የሚችል ነገር ግን በገንዘብ እጦት ብቻ ወደ ላይ ወደ ታች እያለ ያለ ሰው ካለ ሀሳቡን ይስጠኝ፣ 500,000 ብር፣ 100,000 ብር፣ 1 ሚሊዮን ብር እኔ እሰጣለሁ ብሎ ተነሳ።
ሰምቻለሁ።
በጣም ብዙ ወጣቶች ያላቸውን ሰጡ። ይሄ ሰውዬ ግን የተቸገረ ወይንም ደግሞ እየለመነ ያለ ሰው ይምጣ ቢል የሰው ብዛት የምታውቀው ነው።
የሰው ብዛት።
አየህ፣ ግን ሄዱ ሰዎች ነገሩት ለሰውየው፣ እንዲህ አይነት ሀሳብ አለኝ፣ እዚህ አድርሼዋለሁ፣ እዚህ ድረስ ሞክሬ ገንዘብ አጥቼ ቆሜያለሁ አሉ። ልክ የሰጡትን ሲያስብና ሲቀበል ሰጣቸው ገንዘቡን። ነገ የት እንደሚደርሱ እናያለን። አካባቢ ተቀባይ ነው።
እንደውም ከዛ ይላል ከታማ ያ ህያውነት ከቀሙ አለህ ማለት ነው። አሁን ቅድም ገሌ ይሄንን ቀማኝ ከሰው ጋር አማኝ ብለናል። ለካ መታማት አንዳንድ ያበሳጨናል አይደለም? አልወድም መታማት። ክርስቶስም ያሳስበዋል የስሙ ጉዳይ አይደለም። ስለዚህ ሰዎች ምን ይላሉ ብለህ ግን ለካ መታማት የአንድ የተለየ ማንነት ውጤት ነው። አየህ ሰው ዝም ብሎ የሆኑ ሰዎችን አንስቶ አያምንም። ከታማህ ህያው ነህ አለ በህይወት እየታማህ ስለሆነ። ከቀሙ ደግሞ ምን ማለት ነው?
አለህ ማለት ነው።
አየህ አንድ ማጅራት መቺ ማታ ወጥቶ የሚሰርቀውን ሰው ሲጠብቅ ወይም ሲፈልግ ምን ያለው ሰው እየፈለገ ነው?
ገንዘብ
ያለው ሰው እየፈለገ ነው። አለ በቃ ከተቀማ ከመበሳጨት ይልቅ የተቀማሁት እኮ ስላለኝ ነው ብለህ የምታስበው። የቅድሙ ንግግር ላይ አንድ ማሳረጊያ ሳልሰጥህ አካባቢ ተቀባይ ነው የሚለው አንድ ሰው ምን አለ መሰለህ? አካባቢ የገደል ማሚቶ ነው፣ የምትሰጠው ነው የሚያስተካክለው።
በጣም
አዳግሞ ያጮኸው እና እዚህ ጋርም ከታማህ ህያውነት ነው።
ጎበዝ ነኝ ስትለው የገደል ማሚቶ ሰነፍ ነኝ ብሎ አይሰጥህም።
ጎበዝ ነኝ አይሰጥህም።
የምትሰጠውን ነው የሚቀበሉ። እዚህ ጋራ አንድ ነገር ብዬ ነበር አንድ ፕሮግራም ላይ፣ ሰይጣን ራሱ እየፈተናችሁ ከሆነ እድለኛ ናችሁ።
እውነት ነው።
የባህር ዛፍ ላይ ድንጋይ አይወረወርም፣ አቮካዶ ዛፍ ላይ እንጂ፣ ብርቱካን ዛፍ ላይ እንጂ።
ትክክል። ትክክል።
ፍሬ አለህ ማለት ነው። ከተፈተንክ ከታማህ አለህ ማለት ነው።
ከተፈተንክ አመሰግናለሁ።
ከተቀማህም አለህ ማለት ነው። ሰይጣን ራሱ ዝም ብሎ ማንንም አይፈትንም እኮ።
አመሰግናለሁ። ከዚህ ጋር በተያያዘ አንድ ማስታወስ ሐዋርያት ሥራ ላይ የተጠቀሰ ሀሳብ አለ። አንድ ሰው ምናልባት የጠንቋይ ይመስለኛል፣ ጠንቋይ ይመስለኛል፣ ግን ውስጡ ጋኔን አድሮበት ኢየሱስ እነ ጳውሎስ በሚሰብኩት በኢየሱስ ስም እንድትወጣ ብሎ ሲያዘው ጳውሎስን አውቀዋለሁ፣ ኢየሱስን አውቀዋለሁ፣ አንተ ማነህ ብሎታል። ይሄ ምን ያሳያል መሰለህ? እኔ ጳውሎስና ኢየሱስ ይሄ ሰውዬ ቅርቡ ነው ለሱ። ቅርቡ ካለው ከዚህ ሰውዬ ይልቅ ሰይጣን ትኩረቱ ያለው እነ ጳውሎስና እነ ጴጥሮስ ላይ። ምን አሁን ቅድም ካልከው ጋር እሱ አጠገቡ ጋር ያሉት ጋር አይደለም። አጠገቡ ያሉትማ ችግር የለም።
እሱ የተመቹት ምንም ችግር የለም።
ወያላ እኮ ዞሮ ወደ መኪና ውስጥ ዞሮ አሁን እዚህ ሲመጣ ዲያስፖራ ዲያስፖራ አይልም። ወደ መኪና ውስጥ አይዞርም። መኪና ውስጥ ያሉት ገብተው ያልገቡትን ነው የሚጠራው።
አዎ
እና መፈተን እንደዚህ ነገሮች
አንድ ነገር ብዬ ልቋጭ እስቲ። ተራ ሰው ሁን፣ ህልም አይኑርህ። ዝም ብለህ እየተነኛ ዝም ብለህ እየተነሳ እየበላህ እየጠጣ ኑር። ማን ያማሃል?
ማንም።
ትንሽ ከፍ ማለት ስትጀምር ግን ምነው ቀና ቀና ማለት አበዛች እች ልጅ ከምትለው ቀላል ከምትመስለው ትጀምርና በኋላ ከፍ ስትል ሲያሻው ተንከባሎ ነው ይልሃል፣ ዘርፎ ነው ይልሃል፣ ሰርቆ ነው ይልሃል። ሲኖርህ ነው።
ዳጊ ያው ልክ እንዳልከው ራሱን የጣለ ሰው በዚህ በኩል አሁን ጎረምሶች ውጭ ተሰብስበው ይቆማሉ። እና እኔ አንዳንድ ጊዜ ይታወቀኛል ድሮ ልክ ጎረምሶቹ ጋር እያው ከባለቤቴ ጋር ሊሆን ይችላል፣ ከእህቴ ጋር ሊሆን ይችላል፣ ወይ ደግሞ ብቻዬን ሊሆን ይችላል። እያለኩ ልክ እዛ ጋር ስደርስ ቀጥ ያው ወሬው ከዛ ታልፋለህ ትሄዳለህ። ታውቀዋለህ፣ ስለምን እንደሚወራ ታውቀዋለህ። ግን አንድ ሰው ራሱን በጣም ጥሎ በሚሄድበት ሰዓት ማንም ስለሱ ትኩረት አይሰጥም።
የለም።
ስለዚህ እርምጃ ነው መሄድህ ነው ሰውን የሚያናገረው፣ የሰው አፍ አንደበቱን እንዲያላቅቅ የሚያደርገው። ከታማህ ያ ህያውነት፣ ከቀሙህ ማለት ነው።
አለህ ማለት
ጣት ቀስሮ ውሎ ማደር የድካም ትርፉ ምንድን ነው ይላል። ከዛ እንደዚህ ይላል፣ አምላክ ደግሞ ይላል በ quotation ውስጥ አምላክ ደግሞ ከጅምሩ ለመከራ ስለጻፈኝ ብለፋ መች ወረት አየው ብነግድ መቼ ተረፈኝ። አትካድ በዝንጋኤ ዞግ የአምላክን የመቸር አቅም፣ እሱ ሲጽፍ ለህይወት ነው መዝገቡ ችግር አያውቅም። የራስ ቅሉ ተንከራታች ይሄ ቸሩ መድኃኔዓለም ከኔ ከአንተ ላይ አጉድሎ የሚሞላው ጽዋ
የለም። ሌላው የሚገርመኝ ይሄ ነው። አምላክ እኔን ለመከራ ነው የፈጠረኝ። ለምን እውነት ፍጠረኝ ሳልለው ለመከራ ይፈጥረኛል? ተለይቶ ለዳግም መከራ አዘጋጅቶ ይመጣል።
የፈጠረኝ እኮ አይደለም እዚህ እንደሚለው ቃሉ የጻፈኝ ባለ ቁጭ ብሎ በምሳሌ በሆነ መንገድ ትምህርቱ አውጥቶ ሲያበቃ
የጻፈኝ የከሌ ህይወት ስቃይ ቀና ስትጎንበስ
ምንም እሺ ምንም ስቃይሽን መቼ ነው አንድ ሰው በባጃጅ አሁን መምጣት አንተን እስቲ የሰማው ካሉ አሁን ጠዋት በባጃጅ አንዳንዱ በባጃጅ መምጣቱ፣ አንዳንዱ በሚኒባስ መምጣቱ፣ አንዳንዱ ደግሞ በ BMW መምጣቱ አንድ ስብሰባ ላይ ይሄ ሁሉ የሁሉም የጽህፈት ውጤት ነው ወይ በለው በባጃጅ አይ በለው እንኳን በእግር በለው በእግር እገሌ በባጃጅ እገሌ በዳቦ ተብሎ አይጻፍልህም አይዞህ የሚል ነገር
እውነት ነው። የእያንዳንዱ ሰው ስለ ጻፈኝ ቀጥሎ እስቲ እሱን
ስለ ጻፈኝ ነው። አምላክ ደግሞ ከጅምሩ ለመከራ ስለ ጻፈኝ ብለፋ መች ወረት አየው። ወረት የሚለው ቃል የመነገጃ የመጀመሪያ ገንዘብ ነው፣ መንቀሳቀሻ እርሾ። አሁን ነግዶ ነግዶ እኮ ጭራሽ ምኑ መሰለህ ትርፍ እኮ አይደለም። ብለፋ መች ወረት አየው ብነግድ መች ተረፈኝ። ንግዴ ራሱ ዋና ይዞብኝ ነው የሚጠፋው።
ቅድም እያልን ነው።
ጽፏላ።
አዎ በቃ ጻድቅ ራሱን ነው የሚያየው የሚለውን እንተውና እኔ ነኝ ማለት ስለማንፈልግ እህ ሲባል በቃ ለመከራ ስለጻፈኝ ብነግድም ብሰራ ምን ተረፈኝ፣ ምን ወረት አየው። ይሄ ሰው እኮ በነገራችን ላይ እድሜ ልኩን አያልፍለትም። በቃ already ደምድሟላ። ተወጋው ስላይደለም ወጋው አምላክ በቃ ጽፎኛል፣
አቅልሞኛል።
አዎ በቃ እይታ ሁሉ ማለት ነው። ልክ ታክሲ እየሄድክ አንተ ስትደርስ ከሞላ ድሮም እኔ ያው ለመከራ የተጻፍኩ ነኝ። እንቅፋትም ሲመታ ድሮስ እኔ
እንትን አንድ ቃል አለ እዚህ አራዳ ቋንቋ ተጠቆረ፣ እገሌ እኮ ተጠቆረ። በፈጣሪ መጠቆር አሁን አንድ ሰው በፈጣሪ ተጠቁሬያለሁ ብሎ ነው የሚያስበው።
በቃ
ልክ ቴሌቪዥን ላይ ብርሃን የሆነ ሁሉ አንዱ ላይ ብቻ በ shadow ጥቁር እና የሚከታተለው እንደዚህ
አይለፍልኝ በቃ
እና እንደዚህ ብሎ ሰው ማሰቡ ግን በእውነት አንጀት ይበላል፣ እውነት ያሳዝናል።
አለመታደል ነው በእውነት።
እንደዚህ ብሎ ማሰብ በጣም እንቀጥል
ግን የራስ ቅሉ ተንከራታች አቤት አቤት
አዎ፣ ይሄ ቸሩ መድኃኒዓለም የመንከራተቱ ዓላማ ለገሌ ለገሌ ሳይሆን የመንከራተቱ ዓላማ ለእሱ ስለሆነ የራስ ቅሉ ተንከራታች የራስ ቅል እንግዲህ ጎልጎታ ማለት ነው። ጎልጎታ ላይ እሱን ራሱን እስከ መስቀል ድረስ ያደረሰ ፍቅር ያለው አካል ቆይ እስቲ ከዳጊ ላይ እችኛዋን ከበሉ ላይ ደግሞ እቺን ብሎ ለአቤኒና ለሳሚ ሊሞላ የሚችለው ነገር የለም
ይሄ ቸሩ መድኃኒዓለም የለም።
እና ሲጽፍ እሱ መዝገቡ
እኔ የበቀደሙ ፕሮግራም ላይ አስብ እንግዲህ ያው መድኃኒዓለም አቅዶ ቆይ ዳግምን ዊልቸር ላይ ላስቀምጠውና እግሩን ወስጄ ለእንትና ልስጥ
ለእንትና ልስጥ ብለሃል። አዎ፣ እዛ ላይ ሰምቻለሁ።
ተአምር እኮ ነው። በቃ ማለት ይሄ ሲጨልም ጨለምተኛ ስንሆን አደጋ ውስጥ ነው የምንወድቀው። ከእኔ ወስዶ የሚሞላው የማንም ጽዋ የለውም።
ከኔ የወሰደውን እግር ለሰው ተክሎለት በእግሩ
ሊያራምደው አይችልም። በቃ አንድ ጊዜ ፍሬህይወት የምትባል እስራኤል ሀገር የምትኖር ሴት እኔ የተመታሁበት ቦታ ትንሽ ዞር ያለ ቦታ ባሏ በጥይት ተኩሶ መታት። እንዲህ አስተኝቷት አልጋ ላይ አንቋት ጥይቱን አንገቷ ላይ አስደግፎ ነው የተኮሰው። ጥይቱ ደም ስሯን ሳይነካ spinal cord ዷን ሳይነካ አንዱንም ነገሯን ሳይነካ ተሽሎክልኮ ከኋላ ወጥቶ ሄደ። ከዛ በኋላ አንስቶ እንደገና ራሱን መታ። እሱ ሞተ፣ እሷ ተረፈች። እየሮጠች ከአልጋ ወጥታ በደረጃ ወርዳ ሄዳ ነው እርዳታ ያገኘችው። ይኸውልህ አንዳንድ ጊዜ እንደኔ የሚሰራል እግዚአብሔር፣ እንደሷም ይሰራል። ለሁሉ ነገር ምክንያትና ዓላማ አለው። እኔ አሁን ተነስቼ እሷን አድነህ
እኔ ላይ ብቻ
ለእሷ ሲሆንማ ለእኔ ሲሆን የለም።
ጥቂቷ እኔ ላይ ዞር አለች።
በቃ
አይ እንደውም እኮ ምን ሊመስል ይችላል? እዚያ እሱ ራሱ እንደዚህ አድርጎ ቆልሎ ዞር ያደርጋት ሊመስል ይችላል።
በትክክል በቃ እንደዚህ ካመንክ እንደዚህ ነው የምትሆነው። ስለዚህ እንደኔም ይሰራል እንደሷም ይሰራል።
ዳጊ ለዚህ ሀሳብ
እኔም ምስክሩ ነኝ ለመትረፌ ለመኖሬ የጽናትም የብርታትም የይቅርታም ተምሳሌት አድርጎ።
ዳጊ ምን ያህል ሳንቲም ነው ርቀቱ በአንተና በእሷ? አሁን ያንተ C3 ነው የሚባለው፣ አንተ አጥንት አንድ C6 ነው ያንተ።
C6 ነው።
ከእሷ ጋር ያለውን እስቲ በእንትን አስቀምጥ።
ምንም ወደ ጎን ነው፣ ከእኔ ቦታ ወደ ጎን ነች።
ሳንቲሜትር
ኧረ እኔ እንጃ 2 3 2 ሴንቲሜትር በቃ እንደዛ በጣም ጤኒጥዬ እኮ ነች።
1 ኢንች ይሞላል። አንድ ኢንች
ጠባሳዋ አለ ይታያል። በቃ ጢኒጥዬ ዞር ነው ያለችው።
ይገርም። ይሄም አለ ያኛው።
አየህ፣ ሁለቱም ግን ትክክል ነው።
ይሄም ይገጥማል፣ ያም ይገጥማል።
እኔንም ስታይ ታመሰግናለህ፣ እሷንም ስታይ ታመሰግናለህ። ግን ከኔ ወስዶ ለሌላ የሚሰጠው የሚያስሮጠው የለው።
እውነት ነው። ከኔ ላይ ከአንተ ላይ አጉድሎ የሚሞላው ጽዋ የለም አይደል ያለው? የራስ ቅሉ ተንከራታች የቸሩ መድኃኔዓለም ከኔ ከአንተ ላይ አጉድሎ የሚሞላው ጽዋ
የለም።
አፈር ውሃና ብርሃን ተነፍጎት በስውር ያለ እንደ በቆልቱ ያልፋፋ ከስሩ ያልጎነቆለ እልፍ አላፍ ፍሬ የሚያፈራ ውስጥህ አንድ ዘር አለ። ስታንጸው ያንጽሃል፣ ባታባክነው ምን አለ? ወንድም አለም አታባክነው፣ ስትለባኘው ይፋፋል፣ ስታበዛው ያበዛሃል፣ ጥላው ለሌላም ይተርፋል። አለዚያ ግን መታሰቢያው ዝክሩ ከምድር ይጠፋል። ይዞ መጥቶ ሌጣን መሄድ ይህ እውነት ጫፉ ያስከፋል። እኔም ይህ ግጥም እዚህ ጋር ይገርማል።
በጣም።
ያው ዘር ለማደግ የሚፈልጋቸው ነገሮች ተገለጹ። እዚህ ጋር አፈር፣ ውሃ፣ ብርሃን አጥቷል። ተነፍጎት በስውር ያለ እንደ በቆልት፣ በቆልት ማለት ዳጊ ከአፈር ጋር ያልተገናኘ ነገር ነው። ለምሳሌ ስንዴ ይበቅላል፣ ገብስ ይበቅላል፣ ለጠላ እንደዚህ ለቢራ ሲሆን ብቅል ተብሎ በአብዛኛው ግን እኛ ደግሞ የምናውቀው ባቄላ ነው። ባቄላ ውሃ ተነክሮ አንድ ሁለት ቀን ሲያድር እያደገ ይመጣል። ይህ በቆልት ምን ምን አላገኘም? ከአፈር ተለይቷል። መብቀል ውስጡ ያለው ውሃ እስኪጨርስ ድረስ ነው። አፈር የለውም፣ ብርሃን ቢኖረውም ያው አፈር ከሌለ ነው። ተነፍጎት በስውር ያለ እንደ በቆልቱ ያልፋፋ ከስሩ ያልጎነቆለ እልፍ አላፍ ፍሬ የሚያፈራ ውስጥህ አንድ ዘር አለ ብሎ ስታንጸው ያንጻል። እነዚህ ነገሮች ስትሰጠው እሱም ያሳድጋል ራሱ። ባታባክነው ምን አለ ወንድም አለም አታባክነው፣ ስትለባኘው ይፋፋል። መለባኘት መንከባከብ ነው። ስታበዛው ያበዛሃል፣ ጥላው ለሌላ ነው። የሚገርም ነገር በጣም የምደሰተው እኔ አሁን ዳግማዊ ነው እያሰብኩ ምጽፈው ይሄ ነገር እና ይህ ግጥም በተጻፈበት ጊዜና አሁን ዳግማዊ ሁል ጊዜ እርምጃ ላይ ነው፣ ጉዞ ግስጋሴ ላይ ነው። በዛ ጊዜም እንኳን ጥላው ለሰው ይተርፍ ነበር በዛ ጊዜ። አሁንማ እንዴት የሚለውን እንትን ነው። ሁሉም ሰው ግን ውስጡ እንደዚህ አይነት ነገር አለና መለባኘት ያለበት ውስጡ ያለውን ዘሩ መንከባከብ፣ ማሳደግ፣ ለፍሬ ማብቃት ያለበት ለራሱ ብቻ ሲል አይደለም። ምክንያቱም ዛፍ ከሆነ አንድ ሾላ ዛፍ ከሆነ ከስሩ ምን ያደርጋል? ያስጠልላል፣ ጥላነት አያጣም። እና ግን ይዞ መጥቶ ሌጣን መሄድ ይህ እውነት ጫፉ ያስከፋል።
ይሄ በጣም ያስከፋል። ይሄ በቃ እያንዳንዱ ሰው ራቁቱን ይምጣ እንጂ አንድ ነገር አለው። ለምሳሌ በስራቸው 20 ሰራተኛ 30 ሰራተኛ ቀጥረው የሚያሰሩ ሰዎችም ልክ እንደኔና እንዳንተ ራቁታቸውን የመጡ ናቸው። ሰው በዘረጋው ዋርካ ስር መጠለል ያቃተው ሰነፍም እንዲሁ እርቃኑን የመጣ ነው። አስገራሚ ነጋዴ የሚሆን አለ። ለምሳሌ አሁን አንዳንድ ጊዜ እስቲ ሁሉም ሰው አንተም እኔም ከኛ ጋር የተማሩ ሰዎችን ይሄ ጥሩ ተማሪ ሆኖ ይሄ ልጅማ ዶክተር ይሆናል ብለን ወጥቶ የሚገርም ዶክተር ሆኖ ለብዙዎች ፈውስ የሆነ ሰው አለ። ከኛ ጋር ተምሮ የሚገርም ነጋዴ የሆነ ለብዙ ሺዎች የስራ እድል የፈጠረ ሰው አለ። የብዙ ሰው ጉሮሮ የሚደፍን። በዛው ልክ ደግሞ ወድቆ የቀረም እንደዛው አለ። የተሰጠንን መክሊት ባንገድለው፣ ባንቀብረው። መጽሐፍ ቅዱስ ላይ ለአንዱ 5፣ ለአንዱ 3፣ ለአንዱ 1 ሰጥቷቸው ሄደ። ባለ አምስቱ 5 አተረፈ፣ 10 ይዞ ጠበቀ። ባለ ሶስቱ 3 አተረፈ፣ 6 ይዞ ጠበቀ። ባለ አንዱ ግን ራሷኑ ቀብሮ ጠበቀው ይላል። ከዛ ባለ አንዱ ተቀጣ፣ አንዷም ተወስዳ ለዛኛው ተሰጠች። እኔ ምናልባት ከዚህ በላይ ለብዙ ሰዎች ጥላ ልሆን እችል ይሆናል። ሞቻለሁ ካልኩ ግን በቃ፣ ተወጋው ካልኩ ግን በቃ፣ ገና ብዙ መስራት እችላለሁ ካልኩም ደግሞ ልክ እንደዛው ነው።
እና ሌጣን መሄድ የሚለው ልክ ሰው ሲሄድ ባዶ ሲሆን ምን አስታውሳለሁ፣ ዳግማዊ አሰፋ የሚባል ጭቱ ስብና ምን ይላል? ለእኔና ለዘመዱ ነው መጀመሪያ፣ ግን ለብዙ የጥበብ እና የእውቀት ሰዎች የምትለው ነገር ነው። ስጡንና ሙቱ፣
ባዶ እጃችሁን ሙቱ፣
ባዶ እጃችሁን ሙቱ ትላለህ። ይገርመኛል አባባል ይሄ ባዶ እጃችሁን ሙቱ ማለት ለካ ሰው እዚህ መጥቶ ሲሄድ ባዶ እጁን ነው መሞት ያለበት። የሆነ ነገር አራግፎ ለማራገፍ ግን የሚያሳድገው ነገር ይኖራል። አንድ ግጥም ነበረ በኢአፓ ጊዜ በEPRP ጊዜ የተባለው ያ ነው። ዱካውን ካልተወ ሰው በልጅ ጎዳና ለምን እንደኖረ ይጠየቃል በሚል ሰው ሲሄድ ለምሳሌ አንድ ሰው እንኳን ሲያልፍ ልጆቹ ነው ተውላቸው ተብሎ ይጠየቃል። ድሮም ነው የሚጠየቀው ወይ እውቀት ትቶላቸው ወይ እንደሚማሩበት ነገር ትቶላቸው ተብሎ ይጠየቃል። እና ልክ ዳግማዊ ባዷችሁን ባዶ ላለመሞት ግን የሆነ ነገር ማድረግ አለበት።
በጣም
እንቀጥል። ዳጊ ይዞ መጥቶ ሊጣን መሄድ ይህ እውነት ጫፉ ያስገባል። ቀጥሎ ያሉት ሀሳቦች እኔ በጣም ደስ ይሉኛል። ቀጥሎ ያሉትን ሀሳቦች አብረን ነው የምንላቸው። ከደቀኑልህ በመጋት ከጋገሩልህ አትቁረስ፣ በከለሉልህ በመዋል ካጠበቡልህ አትልበስ፣ ባበሩልህ ጥርጊያ ጉዞ በቀደዱልህ አትፍሰስ፣ ባዋጡ ሆድ አትከፋ፣ በካቡ ልክ አትኮፈስ፣ ሽጉታ ንፋስ ሲነዳ ባናሩ ጣሪያ አትንገስ፣ አንተ ነህ ያንተ ከፍታ፣ አንተ ነህ የራስህ ማነስ።
ይሄ በቃ እንዴት ልበል፣ እንዴት እንደምወደው በቃ በጣም በጣም።
እኔም በጣም ነው የምወደው። አንዳንዱ ሀሳብ ይገርም ነው። ለምሳሌ ከደቀኑልህ መጋት እውቀት ሊሆን ይችላል። ከጋገሩልህ አትቁረስ፣ በቃ ሰው እንዲወስንልህ አታርግ። በከለሉልህ በመዋል ካጠበቡልህ አትልበስ። ኩረጃው ኩረጃው አይብዛ።
በጣም
ባበሩልህ ጥርጊያ ጉዞ በቀደዱልህ አትፍሰስ። አንዳንዱ ሰው ይፈሳል በቀደዱለት።
ከዛ ውጪም ህይወት አለ አይመስለውም እንጂ።
ዳጊ ሰውዬ እኮ እኔ አልወደውም ስትል ነው እንዴ? እኔ ራሴ በቃ ከዚህ በኋላ ቀጥሎ ባዋጡ ሆድ አትከፋ ይላል። በነገራችን ላይ እዚህ ጋር የተገለጹ ነገሮች እንደው ምክር ስንሰጥ ለሰጪ ቀላል ነው እንደሚባለው እውነት ለመናገር በጣም የሚከብዱኝ ነገሮች ናቸው። እኔ ለራሴ እኔ ሁሌ ሆድ ሳያዋጡኝ ሆድ ይከፋኛል። መጀመሪያው ገና ሳይመጡብኝ። እዚህ ጋር ግን የሚለው ከቻልክ እንደ ዳግማዊ የምትሆነው ባዋጡ ሆድ አትከፋም። አይተሃል ዳግማዊ ስትነግረው ነገር እንደ አድማጮች አያውቀውናል አጠገብ ያለ ሰው ነው የሚያውቀው። ለዳግማዊ አንድ ነገር ሲነገረው ዳግማዊ ቶሎ ብሎ ይሄ እንዲህ ይሄ እንዳይልም አንተ ባለህበት የስሜት ንረት ልክም አይሄድም። ቀስ ብሎ የዛኛውን ጎን አይቶ ከዚያ የኛውን ጎን አይቶ ቀስ ብሎ ሌላ ጊዜ ሊሆን ይችላል። ይሄ ነገር በዚህ ጎን አይቼው ነበር አይተዋል። እዚህ ጋር ባዋጡ ሆድ አትከፋ፣ በካቡ ልክ አትኮፈስ፣ ሽጉታ ንፋስ ሲነዳህ ባናሩ ጣሪያ አትንገስ። እኔ ብልክ የሆነ ሰው አንድ ጊዜ እኔ እኮ አንተ ስለ ሕክምና ያለ እውቀት ብሎ ሂጅ ብዬው ከዛ ሂጅ ሌላ ቦታ አንዳንድ ወሬ ባወራ ጀመርኩ።
እከሌ እኮ ሕክምና እውቀት አለው እሺ
አይደለም እንጂ እኔን እኮ ብሎኝ እኮ ነው ማለት እኔ ስለ አንዲት ነገር ነው ያወራሁት፣ ስለ አንዲት ህመም። ከዛ ልጁ በሰው ፊት ያንተ እኮ የሕክምና ችሎታ በተለይ መድኃኒት ስታውቅ አለኝ። ከዛ ሂጄ ስለ መድኃኒት ማብራሪያ ለመስጠት ሞከርኩ። እዚህ ጊዜ ነው አንድ ረማት ማነው እንደዚህ ያለክ በልሱን ተወው። ሰዎች ሽውታ ነው ዝና አውቃለሁ ማለት ሽውታ ነው።
አዎ በጣም
ከጎን ገፊ ምናምን ምናምን ይኖራል እና ሽውታ ንፋስ ሲነዳ ባናሩ ጣሪያ አትንገስ ይላል። ሰው ንጉስ ነው ይላል። ታውቃለህ ስትጋብዘው በተለይ እኔ ድሮ ጠጅ ቤት እዛ ጨዋታችን ላይ ብዬ እኮ አላውቅም።
እንዴ በጣም በጣም
ጋባዥ ሁሉ ጊዜ ንጉስ ነው የሚለው ነገር ሁሉ ትክክል ነው። በተለይ አቅም ያለው ሰው ከሆነ ከባድ ነው እና አቅም ያለው ሰው የሚጎዳው ከታች ያሉት ሰዎች የሚሰጡትን ነገር ሁሉ እውነት ነው ብሎ ከተቀበለ ነው።
ይሳቅለታል።
ወደ መጨረሻው ጋር እየመጣ ነው። ሽውታ ንፋስ ሲነዳ ባናሩ ጣሪያ አትንገስ፣ አንተነህ ያንተ ከፍታ፣ አንተነህ የራስህ ማነስ። የከተማችንን አንድ ዋቢ ይሄ ዳግማዊ አሰፋ አንገቱን እርሳስ ቢነድለው እርሱ መቼ አንገቱን ደፋ። ይሄ የአድማስ ውጋጋን አውታረ ጮራው ያበራል፣ ያደረሰልን ድርሳኑ የስንቱን ወኔ ያጠንክሯል። ከእንቅፋት ገመገም በላይ በስኬት አክናፍ ይበራል። ሊያጠፋህ ለመጣ ማዕበል ወድቀህ አትስገድለት። ከዝቅታ ሸለቆ ውስጥ እንደ ንስር ምጠቅበት፣ ሽምቅብ ተምዘግዘግና ቁልቁል እያየ ሳቅበት። ይሄ ነው ማሸነፍ ዚቁ፣ ይሄ ነው እኔ ነኝ።
ይሄ መዝጊያው ነው።
ነዳግ መዝጊያው
ተአምር ነው። በቃ አንዳንድ ነገሮች እኮ ተአምር እኮ ናቸው በእውነት። ጥበብንም የሰጠህ እግዚአብሔር ይመስገን። አንተም በእውነት በእውነት በጣም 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 ነው የማመሰግንህ።
እኔ ራሴ በአድማጮችና በአንተ ፊት ይሄን ግጥም ለመጀመሪያ ጊዜ ነው ያልኩት።
የሚገርም አዎ፣ በጣም
ደስ ብሎኛል።
መጨረሻውን ድገሙ።
እንደዚህ ነው የሚለው። የከተማችን አንድ ዋቢ ይሄ ዳግማዊ አሰፋ አንገቱን እርሳስ ቢነድለው እሱ መቼ አንገቱን ደፋ። ይሄ የአድማስ ውጋገን አውታረ ጮራው ያበራል፣ ያደረሰልን ድርሳኑ የስንቱን ወኔ ያጠንክሯል። ከእንቅፋት ገመገም በላይ በስኬት አክናፍ ይበራል። ሊያጠፋህ ለመጣ ማዕበል ወድቀህ አትስገድለት። ከዝቅታ ሸለቆ ውስጥ እንደ ንስር ምጠቅበት፣ ሽቅብ ተምዘግዘግና ቁልቁል እያየህ ሳቅበት። ይሄ ነው ማሸነፍ ዚቁ፣ ይሄ ነው እኔ ነኝ። እና የግርጌ ማስታወሻ
እኔ አሁን እማምነው በቃ ችግርን ራሱ በማስቸገር
ራሱ ለችግር ችግር መሆን፣
ራሱ ለችግር ችግር፣ ተስፋ መቁረጥን ራሱ ተስፋ ማስቆረጥ፣
አዎ ለችግር ችግር ተስፋ ማስቆረጥ።
ይሄ አበቃ ሲባል አፈር ልሰህ ተነስተህ እንደገና መቆም። እቺ ዓለም ለተሸናፊዎች ቦታ የላትም። ከንፈር የሚመጠጥልህም በጣም ለጥቂት ጊዜ ነው።
አሁን ሰው በጣም እያነሰ ነው።
ለምሳሌ የምታውቀው ሰው መንገድ ላይ አስቆሞ ቁርስ አልበላውም ቢልህ ደንግጠህ እንዴ ወንድሜን እሺ ብለህ ትሰጠዋለህ። 100 ብር አውጥተህ 200 ብር አውጥተህ ትሰጠዋለህ። ልክ በነጋታው ጠዋት ስትወጣ ቁርስ አልበላውም ቢልህ 50 ብር ትሰጠዋለህ።
50 በንጋታው 10
በነጋታው ምናምን ትልና ከዛ
ከዛ እኔ ምን አጠፋው ትላለህ። እኔ ምን አጠፋው? በአንተ ቁርስ አለመብላት ውስጥ የኔ ስህተት ምንድን ነው?
እሱ ነው እንዴ። ከዛ በኋላ እኮ ገና ከሩቅ ስታይ ሁሉ አቅጣጫም ልትቀይር ትችላለህ።
ትላለህ።
በቃ እንደዚህ ነው የሚሆነው።
ሐዘንም ለጥቂት ጊዜ ነው።
ከችግርህ በላይ ስትቆምበት ግን ይሄ ነው ማሸነፍ ማለት። እኔ ነኝ ማለት ይሄ ነው። እዚች ምድር ላይ አንዴ ነው የምንኖረው። ከዛሬ 200 ዓመት ምናምን በኋላ ትዝም ላንባል እንችላለን። ዓለም እስከዛ ከቆየች
200 ዓመት
100ም ዓመት ይሁን 50 ትዝም ላንባል እንችላለን።
ማንም አያስታውስም።
ግን አሸናፊ ሆነ ከተቀመጥክ ግን አትረሳም። በሆነ ጊዜ መሃል እንኳን መታወስ አይቀርም። ያንተ ልጅ የኔ ልጅ ያነሳሃል። እንደዚህ ነበረ። ሰሞኑን አንድ ሁለት ቪዲዮዎች እያየን ነበረ። እንደዚህ አይነት ሰው ነኝ፣ እንደዚህ አይነት ሰው ነኝ። ዳግማዊ አሰፋ የሚባል ሰው interview ን አይቼ እንደዚህ ተቀየርኩ የሚሉ ሁለት ሶስት ዩቲዩብ ቻናሎች እንዲሁ ወዳጆቼ ልከውልኝ ነበር። በዚህ መኩራትም መመካትም አልችልም፣ ምክንያቱም ከኔ የሆነ ስላልሆነ። ግን እግዚአብሔር ሲያስቀምጥ ለዓላማ ነው፣ ሲያኖርም ለዓላማ ነው። ስትታገል ያግዝሃል፣ ስታንኳኳ ይከፍትልሃል፣ ስትጮህ ይሰማሃል፣ ስትተኛም እዛው ከነ እንቅልፍ ይተዋል።
እውነት
አንድ ተረት አለ አይደለ? ሚዳቆም አስመልጠኝ እያለች ትጮኻለች፣ አንበሳም አብላኝ ይላል። ፊት ለፊት ተገናኙ። ሁለቱም ጸለዩ። ርቦኛል አብላኝ አለ አንበሳ። አስመልጠኝም አለ። ፈጣሪ ማንን ይስማ? ከዛ አንበሳው ፈትለክ ብሎ ጀመረ፣ እሷም ሮጠች። ሲባረር ሲያባርር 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 መሀል ላይ የተኛ አሳማ ተገኘ። አሳማው ጋር ሲደርስ አንበሳው እዚህ የተኛ እያለ ምትሮጠው ጋር ምን አሯሯጠኛል? ይሄንን ያየ ሰው ምን አለ? አብላኝ ያለም ምንድነው? አውጣኝ ያለም ወጣ፣ አብላኝ ያለም በላ፣ ከርከሮ ብቻ ነው ተኝቶ የተበላ። ስለዚህ ጸሎትም እየሮጥክ ነው። ሚዳቋ በጣም የጸሎት
ሚዳቋስ ብትሆን ለምን ትቆማለች? መቆም መበላት ነው። ይሄንን ታውቃለች።
በጣም ጥሩ የጸሎት ችሎታ የሚሰማ ጸሎት ቢኖራት ሚዳቆ ቆማ አውጣኝ አትልም። አዎ አላህንም አምናለሁ ግመሌንም አስራለሁ እንዳለው ነው። አስረህ ነው ጠብቅልኝ እና እየጣርክ እየበረታ ነው። ይሄ ለዳግማዊ ተብሎ የተጻፈ ግጥም አይደለም። ይሄ ሰብዕናዎች ናቸው። የዚህ ቪዲዮ ተመልካቾች ልጆቻችሁ እንዲኖራቸው የሚፈለጉ ሰብዕናዎች ናቸው። ሲያድጉም በዚህ ጥንካሬ ውስጥ እንዲያድጉ ነው። ምክንያቱም ዓለም ከዚህ በኋላ ሲኦል እየሆነች ነው የምትሄደው። አገርም እንደዛው በጣም የመከራ ጊዜ ነው እየመጣ የሚመጣውና አዎ ለዚህ የተዘጋጁ ልጆች ማግኘት ያስፈልጋል። እጅግ እጅግ በጣም የወደድኩት ሁሌም የማነበው ለራሴ የምመከርበት ለራሴ የምገሰጽበት ግጥም ነውና የእውነት ነው የማመሰግንህ በጣም።
እዚህ ላይ በጣም ምኮራው ደግሞ እኔ ምንድነው ግጥሙን በጻፍኩ ጊዜና የዛ ጊዜ ግጥሙ ከመጻፉ በፊት ሁለቱ መጽሐፍት ላይ በምንወያይበት ጊዜ እል ነበር አንድ ነገር አንዱ የጀርባ አስተያየት ላይ ያስቀመጥኩት ነገር በአገራችን የስነ ጽሁፍ ክፍተት ላይ የሆነ ቋጥኝ ያስቀምጣል። ይህን ግጥም ስጽፍም የዳግማዊ ሂደት እንደማይቆም ያስታውቅ አንዳንድ ነገር እንደዚሁ ይታወቃል ታይቶ። በዛ ጊዜ ከማምንበት ከማስበው ከምተልመው ከውጥኔ በጣም በፈጠነ መንገድ እየሄድክ ብዙ ሰዎች በአንተ ተጠቅመው አይቻለሁ በህይወቴና ዳጊ አንተንም ስለጋበዝከኝ አመሰግናለሁ።
በጣም አመሰግናለሁ። ምናልባት ክቡራን ተመልካቾች አዲስ ህይወትም ከማዘኑ ወዲህም ተጽፈው ለንባብ ሲበቁ በሙያ በጣም ካገዙኝ በሳል ሰዎች መካከልም በለው ገበየሁ አንዱ። አብረን እየሰራን ያለናቸው ሌሎች መጽሐፎች አሉ። በእነዚህም ውስጥ የሚገርም ሙያውን እንደዚሁ እየሰጠኝ ያለ ሰው ነው በለው ገበየሁ። ያቀድናቸው ገና ትልልቅ ጽሁፎች፣ ትልልቅ ስራዎች አሉ። እግዚአብሔር እድሜ ከሰጠንና ከረዳን የበለውን በጣም ትልቅ አሻራዎች የምታዩባቸው እኔም ደግሞ አቅም በፈቀደ የምሞክራቸው ትልልቅ ጽሁፎች አሉ። ከበለው ጋር ያለን ቆይታ በዚያ አይቆምም፣ ይቀጥላል። አስደናቂ ስራዎቹን ለህዝብም ለዓለምም እናደርሳለን። በቀጣይም እንደዚሁ ስራዎቹን ይዘን እንቀርባለን። እንድትከታተሉን እንጋብዛለን። እናመሰግናለን።